በነገራችን ላይ ሁሉም ቦታ ነው። ቆይ ጎረቤቶቻችን ላይም ላሳያችሁ። አያችሁ፣ መስቀል ተደርጎ እንደዚህ በግራና በቀኝ በዛና በዚህኛው ይደረጋል።
እንደሚያርፊውና እዛ ጭሱ ያረፈበት ቦታ ቆፍረሽ መስቀሉ ተዛ ይገኝልሻል።
እኔ በጣም ነው የምኮራብሽ። እኔ አይደለም ለኛ ለልጆቿ በዚህ የሚያልፉ ወደ ባህር ዳር ጓደኞች አሉኝ፣ ጎንደር ጓደኞች አሉኝ፣ ደብረ ማርቆስ ጓደኞቼ even ሲመጡ ሆቴል ወይም ምሳ ጎሃጽዮን ከተማ ላይ አርፈው የትም አይጠቀሙም። እናቴ ቤት ነው የሚመጡትና። ሰላም ውድ የሰላምና ኢሱ ቤተሰቦች፣ እንዴት አደራችሁ? በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እች እንግዲህ ማታ የደመርናት ዳመራ አመድ ሆናለች። እንግዲህ ዛሬ ደግሞ በጠዋት የተነሳሁትኝ ጠዋት ላይ አንድ የሚደረግ ነገር አለ እና በዓሉ የመስቀል ስለሆነ ወንድሜ እየሰራ ያለው ነገር እንግዲህ እዚች ጋር የመስቀል ምልክት አድርጎ በአደይ አበባና አያችሁት፣ መስቀሉ ይታያችኋል። መስቀል ነው የሰራው። ምንድን ነው አንተ ልጅ ግን? እስኪ ቆይ፣ እስኪ ይሄኛው ይሻላል። አዎ ይሄ በጣም አሪፍ። ይኸው ይታያችኋል። ይሄ መስቀል ነው እንግዲህ የመስቀል ምልክት ነው። የዚህን እኔ በየአመቱ እኛ ቤት ይደረጋል፣ በየቦታ ይደረጋል። ይሄ በነገራችን ላይ እኔ ግን አዲስ አበባ አላየሁኝም። ለየት ያለብኝ ነገር አዲስ አበባና ሌሎች ቦታዎች ላይ አላየሁም፣ ግን እዚህኛ አካባቢ በደንብ ነው የሚደረገውና በር ላይ ነው ከአመት እስከ አመት እንትን አይልም፣ አይነሳም። ምክንያቱ ግን ሁሌ ጠይቃለሁኝ እያልኩኝ ረሳለሁኝና ግን ዛሬ አያቴን ደውዬ ጠይቃታለሁ። እናንተም ትሰሟታላችሁ። እስኪ ልደውልላት። እኔ ሁሌ ሲደረግ ነው እንጂ እንደዚህ ስራዬ ብዬ መስቀሉ ይሄ ሁሌ በየአመቱ እንደዚህ በር ላይ ይደረጋል። በግራና በቀኝ ተደርጎ መስቀል ተደርጎ ይደረጋል። ከዛ አሁን ይሄ next year ነው የሚነሳው። እንደዚህ ነው ከአመት እስከ አመት የሚደረገው። በነገራችን ላይ ሁሉም ቦታ ነው። ቆይ ጎረቤቶቻችን ላይም ላሳያችሁ። አያችሁ፣ መስቀል ተደርጎ እንደዚህ በግራና በቀኝ በዛና በዚህኛው ይደረጋል። ሌላ ቦታም ራቅ ስለሚል ነው እንጂ ጎረቤቶቻችንን ባሳያችሁ ይደረጋል። እስኪ ትርጉሙን እንግዲህ እና አያቴ ጋር ደውዬ እንሰማለን ማለት ነው። እስኪ ቆይ ልደውልላት ካነሳችልኝ ይሰማችኋል ብዬ ተስፋ አደርጋለሁ። ስልኳ እየጠራ ነው።
Hello።
እማ።
ወዬ።
እንዴት አደርሽ?
ደህና አደርሽ?
ደህና ነኝ እግዚአብሔር ይመስገን። እኔ የምልሽ ቅድም እንኳን አደረሰሽ ብዬ ደውዬልሻለሁኝ። አንድ ጥያቄ ነበረኝ የምጠይቅሽ። እሺ፣ እንትን ይሄ ግራና ቀኝ መስቀል ተሰርቶ የመስቀል ዕለት ጠዋት ይሰቀላል እና በአመቱ ነው ለሚቀጥለው አመት አዲስ መስቀል ሲመጣ ነው የሚነሳውና እኔ ብዙ ጊዜ ትርጉሙን አላውቀውም። ትርጉሙን አንቺ ታውቂዋለሽ ብዬ ነው የደወልኩልሽ። ትነግሪኛለሽ?
ይኸው ነው ልጅ መስቀሉን አይሁዳዎች ያልደበቁበትም የጌታን መስቀሉን ሲደብቁበት ቀበሩበት ደብቀው።
እሺ። እሺ።
ያንን መስቀል ደግሞ ህሌኒ ስትፈልግ ስትጠይቅ ጠየቀች። እንደዚህ ትልቆችን ሰዎች ስትጠይቅ እንጨት ግራና ቀኝ ዳመራ ደምሪና እሱን አያይዘሽ ያጭስ ያንን ጭስ ስታጨሽ ዳቦቱ ሲወጣ ያጭስ ሲወጣ የት እንደሚያርፍ አዘቅዝቆ የት እንደሚያርፍ ይሁና እዛ ጭሱ ያረፈበት ቦታ ቆፍረሽ መስቀሉ ተዛ ይገኝልሻል አላት። እንደዚሁ ሰዎች እንዳሏት ያ ጭስ ያረፈበት ቦታ ያ መስቀል ተገኘ።
በጣም የሚገርም ነው። እኔ እግዚአብሔርን አላቅም ነበር እማዬ እስከ ዛሬ ዝም ብሎ እንደሚሰቀል ነበር የሚመስለኝ። እማዬ አመሰግንሻለሁኝ በጣም።
እሺ በይ።
እሺ እናቴ ቻው።
ቻው። እሺ።
ስለዚህ በየአመቱ የሚሰቀለው በዚህ ምክንያት ነው ማለት ነው።
ምክንያት ነው። አዎ በጌታ ምክንያት ነው። የጌታ ስቅለት የተባለው በዚህ ነው። አይሁዳዎች ደብቀውበት መስቀሉን ከዛ ተቆፍሮ የተገኘበት ነው። ጭሱ እዛ ሄዶ አረፈ።
ጭሱ ምልክት ሲሰጥ እንትን አለ። ይሄን ታሪክ አውቀዋለሁ፣ ግን ይሄኛው ነገር በዚህ ምክንያት እንደሚሰቀል ይሄኛው ዳመራ በዚህ ምክንያት እንደሚሰቀል አላቅም ነበረ። የዳመራ እንጨት። እሺ እማዬ።
በዚህ ምክንያት ነው። ያ ጭስ ሄዶ እዛ ሲያርፍ እንደተባለው እሷ ሄዳ ስቆፍር ያ መስቀል ተዛ ተገኘ።
በጣም አሪፍ። በጣም አሁን ገባኝ። በጣም ነው ማመሰግንሽ።
እሺ።
ቻው ማሺ። እሺ።
በይ እሺ፣ ቻው። ጠብቃቸዋለሁ ተቀብር መልስ። እሺ።
እሺ፣ እንመጣለን እንመጣለን።
እሺ፣ አዎ፣ ትንሽ ፀሐዩ ሰበር ሲላ።
እሺ እናቴ።
እሺ።
ቻው። እንግዲህ እንደሰማችሁት አያቴ ትርጉሙን በደንብ ነግራችኋለች። ይሄን ታሪክ አውቀዋለሁኝ፣ ግን በዚህ ምክንያት በየአመቱ እንደሚሰቀል በእርግጥ አላቅም ነበር። እናቴንም ስጠይቃት በየአመቱ እናደርጋለን ያለችኝ እንጂ እሷም detail አታውቀውም ነበረ። ግን ያው የሚገርም ደስ የሚል አገላለጽ ነው የገለጸችልኝ። ከዚህ በኋላም እኔም አወቅኩት ማለት ነው። ሌላ ቦታ ስላላየሁት፣ ሌላ ከተማ ላይ እኔ አላየሁትም፣ አዲስ አበባም እንደዛ አላየሁትም። ብዙ ጊዜ ግን እዚህ ይደረጋል። ብዙ ጊዜ ሳይሆን በየአመቱ። በጣም ያስገረመኝ ነገር ደግሞ አምና ተክለን የሄድነውን ትናንትና ማታ ነው የተነሳው። ከዳመራው ጋር ደመር ነው አልቀረጽኩትም እንጂ ትናንትና ነው የተነሳው። ዛሬ አዲስ ነው የተከልነው እና ይሄ አሁን አመቱ ሙሉ እንደዚሁ ነው የሚቆየው። እዚሁ ይደርቃል። የዛሬ አመት ደግሞ ይቀየራል ማለት ነው። ይሄንን ትርጉሙን ዛሬ እንግዲህ ላሳውቃችሁ ብዬ ነው። ለማንኛውም አብራችሁን ቆዩ። ዛሬ ቆንጆ ቆንጆ ፕሮግራሞች አሉን። አብራችሁን ቆዩ። ይሄ የምትመለከቱት የጥቁር ጤፍ ገንፎ ነው። እንግዲህ ጠዋት ነው። ያ የቅድም አሁን ያሳየኋችሁ የዛፉ መስቀል ተሰርቶበት ዛፉ በር ላይ ግራና ቀኝ ከተደረገ በኋላ እናታችን እንግዲህ ቤት ውስጥ ላሉት ወንዶች፣ ወንዶች ብቻ ናቸው ይህንን የሚበሉት በጠዋት። ይሄ የጥቁር ጤፍ ገንፎ ይሰራና በቅቤ ወንዶች ይበላሉ ማለት ነው። በኦሮምኛ ጣባ ኮርማ ነው የሚባለው። ይሄ የወንዶች ገንፎ ማለት ነው። እንግዲህ እኛ ቤት ወንድ ያለው ክርስቲያንና ወንድሜ ብቻ ነው እና ሁለቱ እየበሉ ነው የሚገኙት። እንግዲህ ያው ምግብ የሚጀመረው ከእነሱ ከወንዶች ነው። እነሱ ከበሉ በኋላ ደግሞ የእኛ ምግብ ደግሞ ብዙ ምግብ ሲበላ ነው የሚዋለው። አሳያችኋለሁ ማለት ነው። ይኸው እንግዲህ አሁን ደግሞ እንደምታዩት ከጥቁር ገንፎ በኋላ ደግሞ ይሄ ይበላል ማለት ነው። ይሄ እንግዲህ ሁላችሁም ቤት የሚሰራ ነው። የጥቁር ጤፍ ጨጨብሳ ነው። እንግዲህ ማዘር እንግዲህ የማሰራው ጉድ የለም። ዛሬ መተርተራችን ነው። ግን መስቀል ቤተሰብ ጋር ከመሄዳችሁ በፊት አንድ 15 ቀን ባዶ ሆድ መሆን አለበት። ባዶ ሆዳችሁን መሄድ አለባችሁ።
ያው እጄን ታጥቤያለሁ።
ችግር የለውም። የእናት እጅ ባይታጠብም እኮ ይጣፍጣል።
ይሄ በቅቤው እንደዚህ ይሆናል። በቃ የምሰፍርበትን እንትን ይመጣል።
የተዘጋጀው ጨጨብሳ እንግዲህ ምርቃት ተደርጎ ይበላል ማለት ነው። እሺ።
ጤናችሁን ይስጣችሁ፣ ልጆቻችሁ ይባረኩ፣ ትዳራችሁ ይባረክ፣ ጤና ይስጣችሁ።
አሜን። አሜን።
ለሁላችሁም ቤተሰብ ጥሩ ነገር እንጂ መጥፎ ነገር አይግጠመን።
አሜን።
ሰላም ለሀገራችን ይሁን።
አሜን።
ከዛ እንዲደረጋል፣ ከዛ እንዲበላል።
እማዬ ይጣፍጣል። እንግዲህ መስቀል ዕለት በጣም ብዙ ነገር ነው እዚህ እኛ ቤት የሚበላው ከጠዋት ጀምሮ። ቅድም ገንፎ በልተናል። 2 ሰዓት ባልሞላ ጊዜ ውስጥ ደግሞ ይኸው ጨጨብሳ። ቀጣይ ደግሞ እንግዲህ ያለ አብረን የምናይ ይሆናል። ጠልዬም አለች እንግዲህ ይኸው። በድጋሚ እንግዲህ እንኳን ለብርሃነ መስቀል አደረሳችሁ። እኛ ይኸው በጋችንን አርደን ማዘር ተፍ ተፍ እያለች ነው። ምሳ ልሰራልን እየተዘጋጀች ነው።
ቅቤ እዚህ ቤት ነግሷል። እንግዲህ መስቀል ሲደርስ እኛ ቤት በጣም በቃ መብላት ይሰለቻችኋል። በቃ ከጠዋት እስከ ማታ ድረስ ዝም ብሎ መብላት ነው። አሁን ይሄ በእርግጠኝነት ማዘር ስንተኛ ምግብ ነው? ስድስተኛ ምግብ ነው። ስድስተኛ ምግብ ይሆናል። ጠዋት ገንፎ፣ ከዛ በኋላ ጨጨብሳ፣ ከዛ በኋላ ቂጣ በላን፣ ሽምብር ቂጣ፣ ከዛ ብሬ በላን፣ ጥብስ በላን በግ ታርዶ፣ ከዛ ደግሞ አሁን ይሄው ክትፎ ክትፎ በላን፣ ዳቦ በላን፣ የጥቁር ጤፍ ጨጨብሳ በላን።
የቡና ቁርስ።
በቃ እንደዚህ ነው የሚዋለው የበዓል ዕለት እኛ ቤትና ደከመኝ፣ እኔ በጣም ደከመኝ መብላቱ።
መጨረሻ ላይ ክትፎ።
ማዘር መስራቱ አይደክማትም፣ እኔ ለመብላቱ ነው የደከመኝ። አሁን ደግሞ ይኸው እንግዲህ 6 ሰዓት ባልሞላ ጊዜ ውስጥ ይሄን ሁላ ምግብ በልተናል። አሁን ደግሞ ክትፎ ካልሰራው ብላ ክትፎ ልንበላ ነው። እንግዲህ በመከራ የተቀነሰ ሰውነት ይውልኝ፣ ደግሜ መወፈሬ ነው እንግዲህ። ይሄን ይመስላል እንግዲህ። ክትፎ ደግሞ ተሰርቶ ሲያልቅ አሳያችኋለሁ። የማዘር ክትፎ ደግሞ እኔ እንደውም በጣም ከመድከማችን የተነሳ እናስፈጨው ብያት ነበር። በፍጹም ክትፎ በእጅ ሲከተፍ ነው የሚጣፍጠው ብላ በእጇ እየከተፈች ትገኛለች ማለት ነው። የክትፎንም አሰራር በዛ አሳያችኋለሁ። አብራችሁን ቆዩ እንግዲህ። ነው ለክትፎ ለጋ ወዲያው የተነጠረ ቅቤ ነው የሚሆን ብላ ማዘር እዚህ ጋር እንግዲህ እያነጠረች ነው የምትገኘው። እዚህ ቤት ቅቤ ነግሷል እና ይኸው አሁን ለጋ ቅቤ ነው የሚያስፈልገው ለክትፎ ብላ ቅመሟን ምናምኗን እያደረገች እያነጠረች ትገኛለች። እኔ ግን በጣም ብዙ ጊዜ የሚገርመኝ እናቶቻችን የማይደክሙት ነገር ነው። እኔ ለበዓል አሁን የሆነ የሆነ ነገር ከሰራው ከዛ በቃ ብዬ ነው እንትን የምለው። እነሱ ግን ይቀጥላል፣ ሁሉ ነገራቸው ይቀጥላል፣ አይደክሙም፣ ይሰራሉ ሌላም ሌላም ስራ። በተለይ የኔ እናት በቃ ታታሪ ናት። ይኸው እንደምትመለከቱት እንግዲህ ቅቤያችን ደርሷል። Wow፣ በጣም ደስ በሚል ሁኔታ ነው የበሰለው። በጣም ሽታው ራሱ በጣም ነው ደስ የሚለው። እንግዲህ ክትፎአችንም ቅቤያችንም ተነጥሮ አይቤ ተዘጋጅቷል። አሁን ክትፎውን እያዋሃደች ነው ማዘር። በስመ አብ እንዴት ደስ እንደሚል! በስመ አብ። ይሄ እንግዲህ የምታዩት ውሃ እንዳይመስላችሁ የኔ እናት፣ ይሄ የምታዩት ቂቤ ነው። ይኸው እንግዲህ የክትፎ ማባያችን ደግሞ መጥቷል። የክትፎ ማባያችን የጥቁር ጤፍ እንጀራ፣ ነጭ ጤፍ እንጀራ አለ። እዚህ ጋር ደግሞ ልክ እንደ ቆጮ ማዘር የምትሰራው በሽምብራ ዱቄት የተሰራ ቂጣ ነው። ሽምብር ቂጣ ይባላል። በሽምብራ ዱቄት ነው የተጋገረው። ልክ እንደ ቆጮ ነው በቃ የሚያገለግለው እና ደስ ይላል። በሱ ስበሉት በጣም ደስ ይላል እና እንብላ። ክትፎ እየበላን ነው እንግዲህ። ዋናው ነገር ቅድምም ነግራችኋለሁ፣ መስቀል ሲመጣ ዋናው ነገር ክትፎ ነውና በክትፎ ልናሳርግ ነው ማለት ነው ምግባችንን። ክትፎ እየበላን ነው የምንገኘው አሁን። እሺ፣ በስመ አብ ጣዕሙ እንዴት ደስ እንደሚል አትጠይቁኝ። ቢያመኝም መብላቴን አላቆምኩኝም።
ምክንያቱም የምታቆሙት ነገር አይደለም። ስታዩት ብሉ ብሉ ነው የሚላቸው። አንደኛ ታምሜ አርፌ ቁጭ እላለሁ ብዬ። እንግዲህ እንደምትመለከቱት ክትፎአችንን በልተን ጨርሰናል። ዛሬ ሰክረናል ሁላችንም። ግን የሰከርነው ጠጥተን ሳይሆን በምግብ ነው የሰከርነው በእናታችን ቤት። እና አንድ ነገር ማለት እፈልጋለሁ በዚህ አጋጣሚ፣ እናቴ በጣም አመሰግንሻለሁ፣ እወድሻለሁ። በመኖርሽ ነውና ይሄ ሁሉ ነገር የሆነው። ሁሌ እየመጣው እንደዚህ እናቴ ቤት በዓልን እንዳከብር መድኃኔዓለም ጤናሽን አብዝቶ አብዝቶ ይስጥልኝ፣ እድሜሽን ያርዝምልኝ። እኔ በጣም ነው የምኮራብሽ። እኔ አይደለም ለኛ ለልጆቿ በዚህ የሚያልፉ ወደ ባህር ዳር ጓደኞች አሉኝ፣ ጎንደር ጓደኞች አሉኝ፣ ደብረ ማርቆስ ጓደኞቼ even ሲመጡ ሆቴል ወይም ምሳ ጎሃጽዮን ከተማ ላይ አርፈው የትም አይጠቀሙም። እናቴ ቤት ነው የሚመጡት። እና ልጆችሽን እንደምታከብሪ መድኃኔዓለም ያክብርሽ። እኛም ደግሞ አንቺን ለመጦር ያብቃን። እኔ በጣም ነው የሚገርመኝ የምታደርጊው ነገር እና አይሰለችሽም፣ አይደክምሽም ለልጆችሽ። አይደለም እዚህ የምንበላው የምንጠጣው ይገርማቸዋል። እኔ ቤቴ ድረስ ነው የሚመጣልኝ፣ አዲስ አበባ ድረስ ተጭኖ ማለት ነው። እና እመቤቴ ማርያም ጤናሽን አብዝታ ትጠብቅልኝ፣ ታኑርሽ፣ እድሜሽን ያርዝምልኝ። በየአመቱ እንደዚህ እየመጣሁ እንድበላ፣ እንድጠጣ፣ እንድጫወት ከነ ልጆቼ እንደዚህ ስላደረግሽልን አቀባበል፣ ስላበላሽን፣ ስላጠጣሽን፣ ስለ ሁሉም ነገር እግዚአብሔር ይመስገን። አንቺንም ደግሞ እመቤቴ ማርያም ትጠብቅልኝ። ስለ አንቺ ተናግሬ ተናግሬ አልግሬ አልጠግብም። እመቤቴ ብቻ ታውቃለች ሆዴን፣ ሁሉን ታድርግልሽ፣ የልብሽን መሻት ትፈጽምልሽ።
እናንተም እግዚአብሔር ይስጣችሁ።
አሜን።
ሁሉን አዘጋጅታችሁ እንደ አሰባችሁ እንደአመጣችሁ እናንተም እግዚአብሔር ያስብላችሁ። ባለቤትሽንም ባለበት ሀገር እግዚአብሔር እስከ ቤተሰቡ ይጠብቅልኝ።
አሜን።
ክፉ አይንካው።
አሜን።
እንዲህ እንደሚያከብረኝ ክብር ከእግዚአብሔር ከመድኃኔዓለም ይስጠው።
አሜን።
ልጆቹ ይባረኩለት።
አሜን።
ልጆቻችሁ ይባረኩ።
አሜን።
ሁላችሁም እንጀራ ይስጣችሁ።
አሜን።
እንጀራችሁ የተባረከ ይሁን፣ ትዳራችሁ የተባረከ ይሁን።
አሜን።
የሚቀጥለው ዓመት ደግሞ ሀገራችን ሰላም ሆና እንደዚሁ በሰላም ተገናኝተን መስቀል በዓልን እንድናከብር ያድርገን።
አሜን።
መልካም በዓል ይሁንልን። እናመሰግናለን። እኛ
እንግዲህ እንደተመለከታችሁት ነው ዘንድሮ በዓልን በእኛ ቤት ነው ያሳለፋችሁት። እናመሰግናለን ስለተከታተላችሁን። የዓመት ሰው ይበለን። መልካም በዓል፣ መልካም አዲስ ዓመት ይሁንልን። እንግዲህ አዲስ ዓመትን አልፈን አሁን መስቀል ላይ ነን። Almost 15 ቀን ሆኖናል 2015 ከገባን። እግዚአብሔር አምላክ እንግዲህ ሀገራችንን ሰላም ያድርግልን። ሰላም ሲሆን ነው እንግዲህ እንደዚህ እናታችን ቤት፣ ቤተሰቦቻችን ቤት፣ ክፍለ ሀገር ወዲያ ወዲህ እየተዘዋወርን የምንጠያየቀው፣ የምንበላው፣ የምንጠጣው፣ በዓልን የምናከብረው ሀገራችን ሰላም ስትሆን ነውና እግዚአብሔር አምላክ ደግሞ ኢትዮጵያን ይባርክልን። ሀገራችን ኢትዮጵያ የሰላም፣ የፍቅር፣ የጤና፣ አዲሱ ዓመት ደግሞ ይሄ ዓመት ጦርነቱ አልቆ እንደው ሰላሙን የሚያመጣልን ዘመን ያደርግልን እያልኩ እየተመኘሁኝ የሀገራችንን ሰላም ያደርግልን። በአዲሱ ዓመት ጥሩ ነገር የምንሰማበት፣ ወንድማማች የሚታረቁበት፣ ሀገራችን ኢትዮጵያ የተበጠበጠችበት ነገር የገባው ሰይጣን ተነቅሎ የሚወጣበት ዓመት ያድርግልን። የዓመት ሰው ይበለን።
አሜን።
ለዛ ያድርሰን። አሜን። መልካም በዓል።
መልካም በዓል።
ቻው።
አሜን። ቻው።
ቻው ቢያቸው ማዘር።
ቻው። መልካም በዓል። ለሚቀጥለው ዓመት በሰላም ያድርሰን።
አሜን።
ቤተሰቦቻችን ሁሉም በሰላም በጤና ሀገራችን ደግሞ ሰላም ያስፍንልን።
አሜን። አሜን አሜን።
በዚሁ እንደጀመር ይቀጥልልን።
ቻው። መልካም በዓል ይሁንላችሁ። ቻው።